እኔን ሰው ሲያገኘኝ ትኩስ ስለሆንኩ ከተጠቀመኝ አባርዶ ነው የሚጠቀመኝ። የጋለ ፎቅ ፎቅ እያየ የማይሄድ፣ ነገር እየበላ፣ ጉንጭ እየበላ። በፕላኔታችን ላይ በጣም ቀዝቃዛዋ ፕላኔት ፕሉቶ ትባላለች። ፕሉቶ የምትባለዋ ፕላኔት እቺ ለምንድን ነው የቀዘቀዘችው ሲባል አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ላይ ነን። እርሱ ንጹሕ እንደሆነ እናንተም ራሳችሁን አንጹ። በእኔና በእግዚአብሔር መካከል ባለ ህብረት እግዚአብሔር ንጹሕ ነው። ለምንድን ነው? እግዚአብሔር ድርሻውን ተወጥቷል። በህብረት ድርሻህን ተወጣ በሉልኝ፣ አጠገባችኋል። በትዳር ላይ ድርሻህን ተወጣ። ሌላ ሰው አትይ በለዋል። ያንተን part ተወጣ፣ ያንተን ድርሻ ተወጣ። በቤተ ክርስቲያን ያንተን ድርሻ ተወጣ። በማህበር መካከል ያንተን ድርሻ ተወጣ። በአገር ያንተን ድርሻ ተወጣ። ያንተን part ጨርስ። ወደዛ አትመልከት። የራስህን አንጻ፣ የራስህን ሰፈር ቀድስ፣ የራስህን አካባቢ ቀድስ። ይቅርታ ጠይቅ፣ ይቅርታ ስጥ። ይደውሉልኝ አትበል፣ ደውል። ያዙኝ አትበል፣ ያዝ። ካልተያዛችሁ የማትይዙ፣ ካልተደወለላችሁ የማትደውሉ፣ ይቅርታ ካልተሰጣችሁ ይቅር የማትሉ ሰዎች ዛሬ ወደዛ ማንጠራራት ተውና የራስህን part ተወጣ። እግዚአብሔር በህብረት ንጹሕ ነው። እኔን እስከ መጨረሻ ድረስ ወዶኛል። ያለሁበት ሰፈር ድረስ መጥቶ ወዶኛል። እሱ ንጹሕ ነው በህብረት። ስለዚህ በህብረት እኔ ራሴን አነጻለሁ። ዮሐንስ ወንጌል ምዕራፍ 21 ቁጥር 20። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ሲከተለው አየ።
እርሱም ደግሞ በእራት ጊዜ
በደረቱ ተጠግቶ ጌታ ሆይ
አሳልፎ የሚሰጥህ ማን ነው?
ያለው ነበረ። ዮሐንስ የሚታወቀው ኢየሱስ ይወደው የነበረ እየተባለ ነው። በዮሐንስ ወንጌል ብቻ ስድስት ጊዜ ኢየሱስ ይወደው የነበረ ይባላል። ስሙ ራሱ አይጠራም ዮሐንስ። ኢየሱስ ይወደው የነበረ ሲባል ዮሐንስ እንደሆነ ይታወቃል። እግዚአብሔር ስማችሁ ሳይጠራ መታወቂያችሁን ይቀይረው። አንዳንዱ ሰው ስሙ ሳይጠራ በተግባሩ ይታወቃል። እግዚአብሔር በህብረተሰብ መካከል ስማችሁ ሳይነገር በህብረተሰብ መካከል ባላችሁ ተጽዕኖ ይግለጣችሁ። በሰፈር መካከል ባላችሁ ተጽዕኖ ይግለጣችሁ። ብዙ ቦታ ዮሐንስ ተብሎ አይጠቀስም። ኢየሱስ ይወደው የነበረ ማን እንደሆነ ይታወቃል። ዮሐንስ ነው። ኢየሱስ ይወደው የነበረው ማለት ዮሐንስን ኢየሱስ መውደዱ አይገርመኝም። ለምን ብትሉ ኢየሱስ ይወዳል። Okay፣ በቃ ዮሐንስ ኢየሱስ ይወደው ነበር ነው ስሙ። በቃ ነበር ነው። ኢየሱስ ይወደው የነበረው ዮሐንስ ይታወቃል። ኢየሱስ መውደዱ አይገርመኝም። የኢየሱስ part ሳይሆን የገረመኝ የዮሐንስ part፣ የዮሐንስ ድርሻ። ቀጥሎ ደግሞ ወደ ደረቱ ይጠጋ የነበረ። ዮሐንስ በኢየሱስ የሚወደድ ብቻ ሳይሆን ዮሐንስ ደግሞ የሚጠጋ ነበር። ዛሬ እግዚአብሔር ያስጠጋችሁ፣ ወደ መንፈሱ ያስጠጋችሁ፣ ወደ ቃሉ ያስጠጋችሁ፣ ወደ ሕልውናው ያስጠጋችሁ። ዮሐንስ ይጠጋ ነበር። ጠጋ፣ ቀረብ፣ የተጠጋ፣ የቀረበ ነበር። በደቀ መዛሙርት መካከል እኮ ልዩነት አለ። ስለ ጴጥሮስ ሲናገር ጴጥሮስ ኢየሱስን በሩቅ በሩቅ ይከተል ነበር። ዮሐንስስ ጠጋ። ዛሬ እዚህ ሰፈር ትገባለህ። ከመጠጋቱ የተነሳ በደቀ መዛሙርት መካከል ጥያቄ ቢፈጠር ወደ ዮሐንስ ነው የሚመጡት። ማን እንደሆነ ጠይቀው። እነሱ እኮ access አላቸው። እነሱ እኮ መጠየቅ ይችላሉ። የተጠጋ አለ ግን የቀረበ አለ። ሰው እግዚአብሔርን በእናንተ በኩል ይጠይቅ። ተጠግታችሁ በእናንተ በኩል ይጠይቅ። የእግዚአብሔር ፕሮግራም ምንድን ነው ተብላችሁ ተጠይቁ። ዮሐንስ 19 ከ25 ጀምሮ በኢየሱስ ክርስቶስ መስቀል ስር ይላል ከማርያምና ከዮሐንስ በቀር ማንም አልነበረም። ትንሣኤው ጋር ማንም ይኖራል። መልካም ቦታ ማንም ይኖራል። ድል ቦታ ማንም ይኖራል። Success ቦታ ማንም ይኖራል። ኢየሱስ ክርስቶስ 5000 ሰው ሲመግብ አጅበውታል። አጅበውታል ብቻ አጋፍተውታል። መስቀል ላይ ግን ከጴጥሮስ ጀምሮ ማቴዎስ ጀምሮ በሶስት ቦታ ነው አቅጣጫ የተበተኑት። ግማሹ ወደ ኤማሁስ ተበትኗል። ግማሹ በር ዘግቶ ተቀምጧል። ግማሹ አሳ ሊያጠምድ ሂዷል። ዮሐንስ ግን ከእናቱ ከማርያም ጋር መስቀሉ ስር ነበር። ቻሌንጁ ስር ነበረ። ሰው የጠፋበት ቦታ ላይ እሱ ነበረ። ልባርካችሁ ዛሬ ሰው የጠፋበት ቦታ ላይ የምትገኙ ያርጋችሁ። መስቀሉ ስር፣ የመጨረሻ መስቀል። ከዛስ ዮሐንስ የተገኘበት መስቀሉ ስር፣ ዮሐንስ ከተገኘ በኋላ ኢየሱስ ኤሎሂም ተጠማው ብሎ ነፍሱን ሰጠ። የመጨረሻ ሰዓት ላይ ዮሐንስና ማርያም ነው የነበሩት። ከዛስ ኢየሱስ እንደዚህ ያለው ዮሐንስን፣ እነሆኝ እናቴ።
እናቴን አደራ የመጨረሻ ሰዓት ላይ አሁን እዚያ ላይ በምድር ያለኝ ንብረት የወፍ ጎጆ አለው፣ እኔ ጎጆ የለኝም፣ የማስረክብን ንብረት ምናምን የለም። በምድር እንደ ሰው የወለደችኝ እናት እነሆኝ ብሎ ለዮሐንስ አደራ ሰጠው። ለዮሐንስ ኢየሱስ ክርስቶስ አደራ ሲሰጠው፣ ለጴጥሮስ ሲሰጠው ትወደኛለህ ሆይ ብሎታል። ለጴጥሮስ በግ ሲሰጠው ሶስቴ ነው የተነገረው። ትወደኛለህ፣ እንደወደ አንተ ታውቃለህ። ትወደኛለህ፣ አረ እንደወደ አንተ ታውቃለህ። ትወደኝ በቃ አንተ ታውቃለህ ሲለው በቃ በጎችን፣ ጠቦቶችን፣ ግልገሎችን አሰማር ተጠይቆ ነው። ዮሐንስ ግን ትወደኛለህ አልተጠየቀም። ለምን መሰለ? እስከ መስቀል አብሮ ነበረ። መጽሐፍ ኢየሱስ ዮሐንስን ትወደኛለህ ወይ አለውና ማርያምን አስረከበው። ማርያምንም ይዞ በሱ ቤት ውስጥ ለተወሰነ ወራት አስቀመጣት፣ አደራውን ለመጠበቅ ይላል። በጌታ በኢየሱስ ክርስቶስ ስም አደራ ጠባቂ ያርጋችሁ። አደራ የማትበሉ ያርጋችሁ። የአገልግሎት አደራ፣ የሰው አደራ፣ የቤተ ክርስቲያን አደራ የምትጠብቁ እግዚአብሔር ያርጋችሁ። ምን አለው? ሲጠጋ መስቀሉ ሲድረስ እንካ አደራ አለው። ስትጠጋ ከተጠጋው አካል ጋር ትግላለህ። መጋል ኢየሱስን የተጠጋ ይግላል። ይሄ የተኮሰ ሰው ታውቃለህ በለው፣ ትኩስ ሰው በለው፣ ሰይጣን መጥቶ የማይዘው በለው። ሰይጣን ዛሬ ባርካችኋል። ከመጠጋት የተነሳ ትተኩሳለህ። ቀዝቃዛነትን ዛሬ ሰበርኩት። ስትጠጋ ትግላለህ። ወደ ቤተ ክርስቲያን መጠጋት፣ ወደ ጸሎት መጠጋት፣ ወደ ቃሉ መጠጋት ምንም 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 ጥርጥር የሌለው በለው። አንድ እየጋልክ ትሄዳለህ በለው። Level እየጨመረ፣ አቅም እየጨመረ፣ ጸጋ እየጨመረ ሁልጊዜ fervent የተቀጣጠለ ሰው ልባርካ ዛሬ ትኩስ ያርጋችሁ። ዮሐንስ የተጠጋ ነው፣ ቅርብ ነው፣ ይወደው ነበር። ከዛስ ይጠጋል። ዘወትር ያለው ትንፋሹ ስር ነው፣ ተነካክቶ ነው ያለው። የሚገርማችሁ በመጽሐፍ ቅዱስ የኢየሱስ መልክ ሁለት ቦታ ነው የተጠቀሰው። ኢየሱስ መልኩ ይሄን ይመስላል የተባለው ሁለት ቦታ፣ ከሁለት ቦታ ውጪ ይሄ እንደዚህ ስልቅቅ ያለው አይደለም ኢየሱስ። ይሄ እንደዚህ ፀጉሩን ቁጥር ያደረገው እሱ አይደለም ኢየሱስ። የኢየሱስ መልክ በምድር ሳለ ኢሳይያስ ባየነው ጊዜ ደም ግባት የለውም። የሕመም ሰው፣ ደዌን የሚያውቅ፣ የተጎሳቆለ እሱ ነው የኢየሱስ መልክ በምድር ሳለ። በሰማይ ያለው መልክ ደግሞ የገለጠው ዮሐንስ ብቻ ነው። ዮሐንስ እንደዚህ አለ፣ ራእይ 1 ላይ ቀበቶ የታጠቀ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ከአፉ የእሳት ነበልባል የሚወጣ፣ ሃሌሉያ፣ ድምፁ እንደ ብዙ ውኆች የሆነ ሰራዊት ዮሐንስ በለው። ዮሐንስ ያንን ራእይ ያየው ፍጥሞ ደሴት ነው፣ እስር ቤት ነው። እየተዝናና እንዳይመስልህ። ትኩስ ስለሆነ እስር ቤት አያቀዘቅዘውም፣ መብላት አያቀዘቅዘውም፣ አለመብላት በሽታ መከራ አያቀዘቅዘውም። ዮሐንስ ትኩስ ነው። ዮሐንስ ትኩስ ነው። አሁን ለእናንተ አልሰብክም ይሄን ስብከት። እናንተ ትኩሶች ናችሁ። አሁን እኔን ሰው ሲያገኘኝ ትኩስ ስለሆንኩ ከተጠቀመኝ አባርዶ ነው የሚጠቀመኝ። የጋለ ፎቅ ፎቅ እያየ የማይሄድ፣ ነገር እየበላ፣ ጉንጭ እየበላ፣ ቆይ እሷ ናት አይደል የማይል ጴንጤ ሲሄድ ራሱ በልሳን ጁማኒያ ኮተሳታ ካጃካ ሬባሳታታ እያለ የሚሄድ ጴንጤ ማለት። በፕላኔታችን ላይ በጣም ቀዝቃዛዋ ፕላኔት ፕሉቶ ትባላለች። ፕሉቶ የምትባለዋ ፕላኔት እቺ ለምንድን ነው የቀዘቀዘችው ሲባል ከፀሐይ ሩቅ ናት፣ ከሚያግላት ሩቅ ናት። ከጸሎት ርቀህ እንዴት ትተኩሳለህ? ከቤተ ክርስቲያን በሳምንት አንዴ ልትቆርብ እየመጣ ስለሚያሳክክህ አልሄደም እንዳትባል እሑድ 5 ሰዓት መጥተህ መሀል አምልኮ ላይ ለአባታችን ሩብ ጉዳይ ሲል ሾልከህ እየወጣ እንዴት ነው የምትተኩሰው? ራሱን ከእሳት አውጥተህ ራስን ከምድጃ አርቅ። እንዴት ነው የምትተኩሰው? Personal devotion time ከሌለ ወይ church መጣ። አሁን እኮ መምጣት በራሱ እመነኝ ተኩሰህ እኮ ነው የምትሄደው። በቅድሙ አምልኮ፣ በአሁኑ መንፈስ። አሁን አንተ ማኪያቶ ቤት ብትሆንስ ያቀዘቅዙሃል፣ ያበርዱሃል፣ ያወርዱሃል።
ምን church አለ ይለዋል። አለን። ይሄ ምድረ የቲክቶክ አርበኛ በሙሉ ሻሎም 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 ይላል። ሻሞላ ይዞ እየወጣ ማለት ነው። ምንም እንደዚህ አይነት ነገር አይሰራም ከዚህ በኋላ። እኛ የምንተኩሰው መቅደሱ ላይ ነው። እኛ የምንተኩሰው መሰዊያው ስር ነው። እግዚአብሔር ከመሰዊያው አያጥፋችሁ። ጴጥሮስ በሩቅ ሲከተል ዮሐንስ መስቀሉ ስር ነበረ በለው አንዴ። የቱ መሰለ ያጋለው በለው አንዴ። እስከ መስቀል ያስኬደው የቱ መሰለ በለው አንዴ። እስከ መጨረሻው ያስኬደው እዛች ደረቱ ላይ የነበረው ህይወት፣ መስቀሉ ስር የነበረው ህይወት፣ መሰዊያው ስር የነበረው ህይወት፣ ከቃሉ ጋር የነበረው ህይወት፣ ከኢየሱስ ጋር የነበረው ህይወት። ልባርካችኋ ልጆች፣ ዛሬ ያግላችሁ። በጣም የሞቀችው ፕላኔት ደግሞ ሜርኩሪ ትባላለች። አጠገብ ያለው ሰው ሜርኩሪ ትኩስ ናት በልልኝ። ለምን መሰለ በለው አንዴ። ከፀሐይ ቅርብ ናት በለው አንዴ። ይኸው ከጋልክም በለው አንዴ ቅርበትህ፣ ከቀዘቀዝክም በለው አንዴ ርቀትህ። ትኩስ መሆን ትፈልጋለህ? ተጠጋ፣ ኢየሱስ ጋር ተጠጋ። በዚህ በመጨረሻ ዘመን አምልኮ ጋር ተጠጋ። በዚህ ክፉ ዘመን ኢየሱስ ጋር ተጠጋ። ሰዎች እንደዚህ ይላሉ፣ ፈንዲሻ የምትጠብስበት የግለት መጠን ውሃውን ከምታሞቅበት የመጨረሻ መጠን ነው። ፈንዲሻን እሳት ውስጥ ካስቀመጥከው በኋላ አንድ ከፍተኛ የእሳት መጠን፣ ሁለት ዘይት ካልተጠቀምክ ፈንዲሻ ፈንዲሻ ይሁን። እሳት ተጠቅመ ዘይት ባትጠቀም ውሃ ብትጠቀም ፈንዲሻ ሳይሆን ቅቅል። አሁን ፈንዲሻ ማለት ግን በጥርስ እንኳን የማትቆረጥመው የበቆሎ ደረቅ ነው። ይሄን ፈንዲሻ ትወስድና እሳት ላይና ዘይት ላይ ስታረገው እሳቱ መጠኑን ሲጨምር ያስቀመጥከው በቆሎ ከግለትና ከሙቀት የተነሳ ያ አልቆረጠም ያለ በቆሎ ውስጡን ተርትሮ ሌላ አበባ ያወጣል። አበባ ማውጣቱ ብቻ እንዳይገርምህ የከደንከውን ክዳን ያደርገዋል። አስወጡኝ፣ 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 ከክዳን በላይ አድርገኝ። ዛሬ እንደዚህ ትሆናለህ። የከደነ ይነሳል። እንደ ፈንዲሻ ሰብረህ ትወጣለህ። ሰራዊት የያዘን ሰብረህ ትወጣለህ። የገደቡን ሰብረህ ትወጣለህ። እኔ የሚያስፈልገኝ ሁለት ነገር ብቻ ነው በለው። ዘይት፣ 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 እሳት፣ እሳት፣ እሳት። በዘመኔ ምንም አልፈልግም በለው። እንጨትና ውሃ በሌለበት ምድረ በዳ በለው አንዴ። ነፍሴ አንተን አንተን አለች። ውሃ ውሃ አትለኝም። ምድረ በዳ ላይ ነፍሴ ውሃ አትጠይቀኝም። ኢየሱስ ኢየሱስ ትለኛለች። ቃል ቃል ትለኛለች። መንፈሱ መንፈሱን ትለኛለች። አምልኮ አምልኮ ትለኛለች። ሰራዊት ትግል አለ። አሁን ይኸው ሰብሮ የሚመጣ አሁን ይኸው ዝናብ ስለነበረ አየዋል። ዝናብ ነው ብሎ church ገና ሊመጣ ነው ዝናብ የሚል አይደለም። ያጎትሽ ሰርግ ቢኖር ጸጉርሽን ነስንሰሽ ታኮ ጫማ አርገሽ ዣንጥላሽን ቂብ አርገሽ ራይድ ጠርተሽ ጸጉር ይበላሻል የለ ትሄጃለሽ። ኢየሱስ ጋር ስትመጪ ሙሽራው ጋርስ ሊዘንብ ነው። ፈንዲሻ አይደለሽ፣ ዘይት ያስፈልግሻል። እሳቱ ሊጨምር ይገባል። እሳቱ ከጨመረ ሰይፍ ቢይዙብሽ ወደ አምልኮ ነው የሚሄደው። ገንዘብ ቢመጣ ወደ አምልኮ ነው የሚሄደው። ሰው እኮ በተለይ ኢትዮጵያ ውስጥ እኮ ሰው በማግኘት አልተፈተነም መስሎሽ ነው። ትሪሊየን ቢመጣ ግራ ነው የሚገባሽ። ወዴት እዚህ church እንዴት? ቆይ ቆይ ቆይ፣ እዚህ church ማ ከመግባት በፊት ገና ብዙ ቦታ ገባለሁ ነው የምትል። አልተፈተንክም። አሁን የሚቀጥለው ዘመን የክብር ስለሆነ፣ የሚቀጥለው ዘመን የበረከት ስለሆነ ኢየሱስ የሚል መንፈስ ይገባባል። ሰብሮ የሚያልፍ መንፈስ ይገባባል። ኢየሱስ እንደዚህ አለ፣ የዚህ ዓለም አምላክ ወደ እኔ ይመጣል አለ፣ በእኔ ላይ ግን አንዳች የለውም አለ። ተርቤ የሚያቀኛል፣ አግኝቼ የሚያቀኛል አለ፣ አልገኝለትም አለ። ልባርካችኋ ዛሬ ለጠላት ወጥመድ የማትገኙ ያርጋችሁ። መኪና ሲሰጥህ church አትመጣም። ሶደሬ ምን ለማየት ጦጣ ለአንተ መኪና አይደለም ቢሽክሊሊት አይሰጥህም። ስራ እሺ፣ ከዛስ አምልኮ ቆመ። ጀላቲ ገና ገና ከ deep freeze አውጥተን አንተ ፍሪጅ ራሱ ለካ ይወቶቶ ይቆያል። ወይኔ ሰው ራስን ፍሪጅ ውስጥ አድርገህ ገና ለመጋጋል እኮ ገና ለመነቃቅ እኛ ስንነቃቃ ስንጨርስ አንዳንዱ ገና ይጀምራል። ከፍሪጅ ወጥቶ ምንድን ነው ያሉት? ቅድም ምንድን ነበር አምልኮ? ቆይ ምን መሆናቸውን እሷ ደግሞ እንዴት ነው የምዘለው? አንቺ ቆይ ቀሳቴም እንዴ ያኛው ጡብ ይሄኛው ሰውዬ ራሱ ቆይ ብቀረጋ ቢል ምን ችግር አለ? እንዲሁ ነው ባይዘል ይላል። እኛ እኮ አብደናል እኮ፣ እኛ እኮ አብደን ጨርሰን። ዮሐንስ የተጠጋ ነበረ። ስለተጠጋ ጋለ በለዋን። ዮሐንስ ትኩስ ነው በለዋን። ኢየሱስ ቢኖርም ያመልከዋል፣ ቢሰቀልም ያመልከዋል በለው። ቢሞትም ያመልከዋል፣ ባል ቢኖርም ያመልከዋል። ዮሐንስ conditional አይደለም።
እግዚአብሔርን የተጠጋ በለዋል አይቀዘቅዝም፣ ደግሞም አይደርቅም በለው። ድርቀት እሱ አካባቢ ምን ይሰራል በለው። ልምላሜ ተጠግቶ መድረቅ አለን። ልምላሜ የተጠጋ ይደርቃልን? አይደርቅም። ኢሳይያስ 56 ቁጥር 3 ወደ እግዚአብሔር የተጠጋ መጻተኛ፣ ሰውየው ምንድን ነው? መጻተኛ፣ ስደተኛ፣ ችግረኛ፣ ግንስ ወደ እግዚአብሔር የተጠጋ እኔ ደረቅ ነኝ አይበል። ለምን መሰል? የተጠጋው በለው አንድ ለምለም ነው በለው አንድ ያካፍልሃል በለው። ልምላሜ ያካፍልሃል። በሕይወት ዘመን እናገርብሃለሁ አትደርቅም። የዛሬ ቃል የሚሰምርበት መሰረታዊ ቃል በለው። በማንኛውም ሁኔታ ውስጥ መኖሪያህ፣ መዋያህ፣ መሰንበቻ የኢየሱስ ደረት ስር ይሁን በለው። መሰዊያው ጋር ይሁን፣ ጸሎት ጋር ይሁን፣ ቃሉ ጋር ይሁን። በሕይወት ዘመን ማንም አይቋቋምም። ተራራው እየፈረሰ ይሄዳል። ማንም በመጠጋትህ እግዚአብሔርን በመጠጋት ተጠጉ። አይ ነው አያስጠጋችሁም። ዘመኑ busy without business busy እንዴት ያምራል እየገባ ስትሄድ። ምክንያቱም ቤንዝል ማደያ ከሄድክ ቤንዝል ቤንዝል ትሸታል። ጓዳ ከገባሽ ሽንኩርት ሽንኩርት ትሸቻለሽ። ኢየሱስ ጋር ከዋልሽ ኢየሱስ ኢየሱስ ትያለሽ። ሰይጣን አያዋክባችሁ። ግቡ፣ church ሂዱ። ዛሬ አንድ ሰው ደውሎ በጠዋት church አለ church church አለኝ ውስጤ አለ። ምን አይነት የተባረከ ሰው ይላችኋል። Church church ይላችኋል። ጸሎት ጸሎት ነው። ፊልም ፊልም ነው የሚልህ። ወሬ ወሬ ነው የሚልህ። ሐሜት ሐሜት ነው የሚልህ። ምንድን ነው appetite ህ? ምንድን ነው ፍላጎትህ? ምን አማርሽ? ምን አማርህ? ዮሐንስ የኢየሱስ ደረት። እስቲ ቶሎ እናምልክ ስትባል ብድግ የሚል መንፈስ፣ ኳስ ሲባል ማንቸስተር ሲባል ከአንድ ሳምንት በፊት ይጀምረዋል መነቃቃት። አዋ ማንቸስተር አገባ አላገባም፣ አንተ ገባብህ። ማያገባ አፍሪካ ሀገር ያለ ሰውዬ ገባብህ። እየፈበረከ ከመንፈስ የሚያወጣ እየሰጠ assignment እየሰጠ አወጣ። ሆላ ሆላ ማለት ባዶ። ስለ ትኩረት ሌላ ጊዜ ሰብካችኋለሁ። ትኩረት ማተኮር፣ zoom in ዳንኤና zoom zoom። አሁን በዚህ ዘመን ኢየሱስን zoom ያርግ። Focus። የሕይወት አዳኝና ጌታ የታረደው በግ የናዝሬቱ ኢየሱስ የሕይወት ትኩረት ይሆናል። የትውልድ ልብ ይመለስ።